5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው።
የክቡር ጠቅላይ ሚኒስትር ዶክተር አብይ initiative የሆነው የ5 ሚሊዮን coders initiative ለአገራችን በጣም ወሳኝ ነው።
ዋና ዓላማውም በሀገራችን የሚገኙ የተለያዩ የማህበረሰብ ክፍሎች የዲጂታል ክህሎታቸውን ለማሳደግ የሚያስችል initiative ነው።
የ5 ሚሊዮን coder ኦች ፕሮግራም ጉዳይ እጅግ አንገብጋቢና ለዜጎቹ የቀረበ ሲሳይ በመሆኑ መልካም አጋጣሚ ነው።
5 ሚሊዮን ሰው በዚህ ሰዓት በቴክኖሎጂ አሰልጥነህ በቴክኖሎጂ ማሰማራት ማለት በጣም ትልቅ ፕሮግራም ነው።
በክቡር ጠቅላይ ሚኒስትራችን ደረጃ ትኩረት ተሰጥቶ ይሄ ባይታሰብ እኛ በቀላሉ የምናገኘው አይነት አይደለም። በእንደዚህ አይነት ትልልቅ አቅም ባላቸው፣ እውቀት ባላቸው ምሁራን ለመማር የምትከፍለው ገንዘብ ቀላል አይደለም።
የሀገራት የብልጽግና ደረጃ እውን በሚያደርጉት ቴክኖሎጂ እና በቴክኖሎጂ አጠቃቀማቸው ልክ የሚለካ በመሆኑ እኛም በቀጣይ በዚህ የውድድር ዓለም ውስጥ ተወዳዳሪ መሪዎችን ማፍራት ይኖርብናል።
ይህ ፕሮግራም የዜጋ ፕሮግራም፣ ዜጋ እንደ ዜጋ ማለት ዜጋው በዜግነቱ የሚኮራበት ነው።
በተለይ ወጣቱን ከዓለም አቀፍ ሁኔታ ጋር የማስተዋወቅ፣ ዓለም አቀፍ ተወዳዳሪ ሆነው በዓለም ገበያ ብቃት ያላቸው የቴክኖሎጂ ተጠቃሚ የሆኑ ወጣቶችን የማፍራት ጉዳይ ነው።
አሁን የሚሰጠው ስልጠና በአንድ በኩል የ programming ስራዎች ስልጠናዎች ይሰጣሉ፣ programming ስልጠናዎች ይሰጣሉ፣ የ data science ስልጠና ይሰጣል፣ የአንድሮይድ ስልጠና ይሰጣል ማለት ነው። ስለዚህ ይህንን ስልጠና የወሰደ ማንኛውም አካል በግል ዘርፉም ተሰማርቶ ተጠቃሚ ሊሆን ይችላል ማለት ነው።
ይህንን ቴክኖሎጂ ሰው ተጠቅሞ አድማሳዊ የሆነ እውቀት እንዲኖረው የሚያደርግ በመሆኑ እንደ አጠቃላይ በጣም ጠቃሚ አድርጌ ነው የምወስደው።
በዚህ መንገድ ላይ ወጣቶችን ሰልጥኖ በዚህ ዓለም ላይ በሚደረገው የኢኮኖሚ እንቅስቃሴ፣ የማህበራዊ እንቅስቃሴ ውስጥ የራሳችን ሚና መጫወት ካልቻልን አሁንም ኢኮኖሚው በአግባቡ መምራት አንችልም።
በ coders ሰልጥነሃል ማለት የራስህን እያንዳንዱ ነገሮችን መፍጠር የምትችልባቸውና በቴክኖሎጂም ደግሞ ሀገርን ወደፊት ግብ ለማድረስ ይጠቅማል ብለን ነው ሁላችንም የምናስበው።
ይህንን ስልጠና ኦንላይን ተመዝግበው ስልጠናው እንደጨረሱ ደግሞ እዛ ላይ ያለ የፈተናም ስላለ እሱን ወስደው ዓለም አቀፍ ሰርተፊኬት የሚያገኙበት ትልቅ እድል ነው።
በተለይም አሁን ቴክኖሎጂ ከሚፈልገው skill አንጻር፣ ክህሎት አንጻር ይሄ ፕሮግራም ከፍተኛ ጠቀሜታ ነው ያለው።
በዚህ ፕሮግራም ወዲያውኑ ተሳታፊ የሆነው በተለያዩ ኮርሶች አጠናቆ ሰርቲፊኬት እስከ ማግኘት ይሄዱም አሉ።
በዓለም ላይ በርካታ ኦንላይን ስራዎች አሉ። የስራ ባለቤቶቹ ያሉት ሌላ ሀገር ነው። ሰራተኞቹ የሚፈለጉት በዓለማት ባሉበት ቦታ ነው። የሚያገናኛቸው ጉዳይ ቢኖር እውቀት ነው።
የዚህን ያህል ግዙፍ ቁጥር ያለው ሰው ካሰለጠንን በተለያየ ጊዜ የምንሰራቸው የልማት፣ የሰላም፣ የመልካም አስተዳደር ስራዎች አሉና እነዚህን ቴክኖሎጂዎች ተጠቅመን በጋራ መዝመት፣ በጋራ መልስ እንዲያገኙ ማድረግ፣ በጋራ competent ያደርጋል።
ዛሬ ኢንዱስትሪ ውስጥ አብዛኛው ድሮ በእጅ በሰው የምንሰራቸው ወደ ማሽን እውቀት እየተቀየሩ ነው የመጡት። ሶፍትዌር የማበልጸግ፣ ያንን ሶፍትዌርን ደግሞ ወደ ተጨባጭ ወደ ተግባር የሚቀየርበት ማድረግ ማለት ነው።
ቴክኖሎጂን መጠቀም ተወዳዳሪነትን የሚያሳድግ ነው። ተወዳዳሪነት ብቻ አይደለም፣ በዚህ ዘርፍ ከፍተኛ የሆነ የስራ እድል ሊፈጠርበት የሚችል ነው።
ይሄ ፕሮግራም initiate ሲደረግ ወጣቶች ላይ በተለይ በሳይንስና ቴክኖሎጂ ከወቅቱ ጋር ራሳቸውን ሊያዘምኑ የሚችሉ ወጣቶች ተጠቃሚ እንዲሆኑ ነው።
ቴክኖሎጂ መር የሆነ ቀጣይ ህልማችን ልናሳካ የምንችለው ቴክኖሎጂን የተገነዘበ አመራር ሲኖር ነው። ቴክኖሎጂን ያወቀ አመራር ሲኖር ነው። ማወቅ ብቻ ሳይሆን በዛ ውስጥ ገብቶ operate ማድረግ የሚችል አመራር ሲኖር ስለሆነ ለአመራሮቻችንም የዲጂታል ክህሎቱ መኖሩ ትልቅ ፋይዳ አለው።
አካታች የሆነ ስልጠና ስለሆነ ሁሉም ክፍት ነው። ሰልጥኖ certify የሆኑ ሰዎች አሉና በዛ ሂደት የስራ እየተሰራ ነው ያለው።
ትምህርቱን ጨርሶ ስራ አጥ ወጣቶች በብዛት አሉ። እንግዲህ እነዚህ ወጣቶች ግንዛቤው አግኝቶ በዚህ ዘርፍ ላይ ቢሳተፉ ከራሳችን ከሀገር አልፎ ሌላ ቦታ ላይ ሄዶ መስራት የሚችሉበት ሁኔታ ሊፈጠር ስለሚችል ወጣቱ ላይ በሚገባ ትኩረት ተደርጎ እየተሰራ ነው ያለው።
ስልጠናውን ለብዙ ወጣቶች፣ ለብዙ ሴቶች በከተማም በገጠርም ላሉ አርሶ አደሮችና አርብቶ አደሮች ስልጠናውን ለመስጠት ከፍተኛ እንቅስቃሴ ተደርጓል።
የዚህ አይነት የዲጂታል ዓለም ላይ መቀላቀል በጣም ትልቅ እድል ነው። አገልግሎቶችና በከተማ ውስጥ ያሉ መሰረተ ልማቶች ከቴክኖሎጂ ጋር የተያያዙ በመሆናቸው ቀጣዩ ዓለምም ይሄንን የሚፈልግ በመሆኑ ይሄንን ስልጠና የሚወሰድ በአሁኑ ሰዓት እጅግ አስፈላጊና ጠቃሚ ነው።
የስራ ማቀላጠፍን፣ ሁለተኛ ደግሞ የባህሪ ለውጥ የምታመጣበት፣ ከራስ አልፈ ደግሞ ኦንላይን የምትሰራበትና የራስህን ገቢ income generate የምታደርግባቸው ነገሮች ስለሆነ ትልቅ ጥቅም አለው ብለን ነው ማስቀምጠው።
ቴክኖሎጂ ላይ ህልም አለን። ወጣቶቻችን ተመዝገቡ፣ ስልጠናውንም ውሰዱ፣ የዓለም አቀፍ ሰርቲፊኬት ባለቤት ሁኑ።
ወጣቶች፣ ሴቶች፣ የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች እንዲሁም ሌሎች የህብረተሰብ ክፍሎች በዚህ እድል ተጠቃሚ እንዲሆኑ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ተሽቀዳድሞ እዚህ ሂደት ውስጥ join በማድረግ የመጣውን እድል በአግባቡ በመጠቀም ነገያችሁን ብሩህ አድርጉ ማለት እፈልጋለሁ። ይሳካል።
ሁላችሁም የዚህ ጠቀሜታ ተረድታችሁ ወደዚህ ስልጠና ወደዚህ ስራ እንድትገቡ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ባለን ጊዜ ተመዝግበው በየትኛውም ቀን፣ በየትኛውም ቦታ፣ በየትኛውም ጊዜ በመሰልጠን የዓለም አቀፍ እውቅና ያለውን ሰርቲፊኬት አግኝተው ለዓለም ገበያ ራሳቸውን እንዲያበቁ በዚህ አጋጣሚ ጥሪዬን አስተላልፋለሁኝ።
ዋናው ትልቁ target ወጣቱ ራሱ ለዚሁ እድል ተጠቃሚ ሆኖ መገኘት ነው።
ይሄ በጣም ከፍተኛ opportunity ነው። ወጣቶች የራሳቸውን ህይወት እንዲለወጡ የአገራችንም አቅም እንዲቀየር ስለሚያግዝ ተረባርበን እንድንጠቀም በዚያው አጋጣሚ መልእክቴን ለማስተላለፍ ነው።
ይህንን opportunity ተጠቅሞ የራሳቸውን አቅም ሊያሳድጉ የሚችሉበትና ይህንን የእድሉ ተጠቃሚ እንዲሆኑ የሚል መልእክት ማስተላለፍ ፈልጋለሁ።
ወጣቶቹ በተለይ በቴክኖሎጂ ላይ ልምድ ያላቸው፣ know-how ያላቸው እንዲሰለጥኑ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ።
ወጣቶች በዚህ ልክ ተምረው certified ከሆኑ በኋላ ደግሞ እየተደራጁ በክልላችን የስራ እድል እንዲያገኙ ሁኔታዎችን ለማመቻቸትም ሀሳቦች አሉን።
ይሄ የ5 ሚሊዮን coder ስልጠና ምንም አይነት ገደብ የለውም። ስለዚህ በ2017 ዓመተ ምህረት massive በሆነ መልኩ ስልጠናውን እናካሂዳለን።
አሁንም ጊዜ አለና ከዛሬ ጀምሮ ምዝገባ በማድረግ ትምህርቱን ስልጠናውን እንድትከታተሉ ጥሪዬን ከታላቅ ትህትና ጋር አቀርባለሁ።
ይሄንን ስልጠና ለመውሰድ እድል ያላቸው ሁሉም የከተማችን ነዋሪዎች በፍጥነት ይሄንን እድል መጠቀም ያስፈልጋል። ቅድሚያ መጥቶ ተመዝግቦ ስልጠና ወስዶ ሰርተፍኬቶቹን ማግኘት የሚችልበት እድል ስላለ የከተማችን ወጣቶች በዚህ እድል ተጠቃሚ እንዲሆኑ ጥሪ ያስተላልፋለሁ።
ልጆቻችን መልካም ዘር ሊዘራባቸው ይገባል። መፍጠን ከቻል የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ የምትኖር ያደርጋታል።